ባለፉት ጥቂት በማይባሉ ወራት ውስጥ በርካታ ጥንቃቄዎች በማህበረሰቡ ዘንድ ቢደረግም የማህበራዊ ርቀትን ከመጠበቅ ጀምሮ የፊት ጭንብል እስከ ማጥለቅ ድረስ ጥንቃቄው መዘናጋት ይታይበታል ሲሉ በሐዋሳ ከተማ ያነጋገርናቸው አስተያየት ሰጪዎች ይገልጻሉ።
መጀመሪያ ላይ በየመንገዱ ቧንቧ ምናምን ውሃ ነበረ። አሁን ላይ ግን ቀዝቅዟል።
ጥንቃቄው ቀደም ሲል ሐዋሳ ላይ በደንብ ማስክ በሐዋሳ ማስክ ኢትዮጵያ ብለን በደንብ በደማቂው ርብርብ አድርገዋልና እና አሁን ግን ከነሱም አንጻርም የሆነ ቅዝቃዜ እየታየ ነው። ከመንግስትም አንጻርም ብዙ ከህብረተሰቡም አንጻርም ብዙ አሁን ላላ ያለ ነው ህጉም ማለት ነው።
አቶ ሄኖክ ኃይሉ በብሔራዊ የህብረተሰብ ጤና አደጋ ማስተባበሪያ ማዕከል የኮቪድ-19 ሕክምና አገልግሎት ተቋማት ዝግጅትና የቤት ውስጥ ራስን ለይቶ ሕክምና ውሸባ እንክብካቤ ክፍል አስተባባሪ፣ አሁን ያለው የማህበረሰቡ ቸልተኝነት ለወረርሽኙ መስፋፋት አመቺ ሆኗል ይላሉ።
አሁን ባለው ሁኔታ ደግሞ በፊት ስናደርገው ከነበረው ጥንቃቄ በጣም በመዘናጋታችን እያንዳንዳችን እንደ ግለሰብ እንደ ተቋም በምናደርጋቸው የመዘናጋት ሁኔታዎች በሽታው እንዲስፋፋ እንዲሰራጭ በማህበረሰብ ውስጥ ትልቅ አስተዋጽኦ አለው። ይህ የሚጀምረው ከግለሰብ ነው። እያንዳንዳችን የምናደርጋት የጥንቃቄ እርምጃዎች ተብለው በሕግም የተቀመጡ በሳይንስም የሚመከሩ የመከላከያ መንስኤዎችን ባለመተግበራችን ምክንያት የመጣ ነው ብዬ ነው የማስበው። Scientific ም ነው። ሌሎችም ሀገራት የሚያሳየው ያንን ነው። በተመሳሳይ ሁኔታ መዘናጋቶች በሚኖሩበት ሰዓት ለበሽታው የመስፋፋት እድሉን አመቺ ሁኔታ እንፈጥርለታል።
እንደ ጤና ጥበቃ ሚኒስቴር ቫይረሱ ከተገኘባቸው ሰዎች መካከል 300 የሚደርሱት ጽኑ ሕክምና የሚያስፈልጋቸው ሲሆን 50 የሚደርሱት ደግሞ የመተንፈሻ መሳሪያ ያስፈልጋቸዋል። በዚህም የአቅምና የሕክምና መሳሪያ ውስንነት በመኖሩ ማህበረሰቡ መዘናጋቱን በመተው ጥንቃቄ ማድረግ እንዳለበት አቶ ሄኖክ ኃይሉ ይገልጻሉ።
ሁላችንም እንደምናውቀው ዓለም አቀፍ ነው ወረርሽኙ። መሳሪያዎችን በቀላሉ ማግኘት አይቻልም። መድኃኒቶቹንም እንደዛ በቀላሉ ባለሙያዎችንም በሚጠበቀው ደረጃ ቶሎ አሰልጥኖ ወደ ስራ ለማስገባትም ራሱን የሆነ የሚጠይቀው ጊዜ አለ። የዚህ የባለሙያን በተመለከተ አሁን ባለው የ critical care የምንለው ወይም የጽኑ ህሙማን ላይ ሕክምና የሚሰጡ ባለሙያዎችን፣ ነርሶችን፣ ሐኪሞችን የማብቃት ስራዎች እየተሰሩ ነው ያሉት። የማሽኖችንም እንደዛው ለማደራጀት እየተሞከረ ነው። የመድኃኒቱንም በተመሳሳይ ግን still በጣም challenging ነው፣ ለኛ ፈተና ነው በራሱ ሕክምና የዛ ደረጃ የደረሰ ታካሚን በተለይም የተጓዳኝ በሽታ ያላቸውን አክሞ የወጣበትን ኢንቨስትመንት የወጣበትን ጊዜ አቅም አይተን የሚድኑትን ስናይ ደግሞ በጣም በትንሽ ቁጥር ነው የሚሆኑትና በተቻለን አቅም የ critical የምንለው ወይም የ ICU ላይ የሚደርሱብን ጽኑ ህሙማን የሚደርሱብንን ታካሚዎች ቀደም ብለን ለመከላከል ነው ጥረት፣ እዛ እንዳይደርሱ ነው ብዙ ጥረት የሚደረገው።
በማህበረሰብ ውስጥ ያለውን መዘናጋት በማስተዋል የወረርሽኙን ስርጭት ለመግታት ሁላችንም ኃላፊነት አለብን ሲሉ የሐዋሳ ከተማ ነዋሪዎች ይናገራሉ።
ያው መጀመሪያ ላይ የነበረው motivation ቢቀጥል አሪፍ ነው። ሁሉም እንትን እያለ ነው መሰለኝ፣ እየተላመደው ነው መሰለኝ። መጀመሪያ ላይ የነበረው ነገር አሁን ቀርቷል። ስለዚህ የመጀመሪያው motivation ቢቀጥል አሪፍ ነው ብዬ አስባለሁ።
መንግስት አዋጅን ቀስቅሶ እንደገና ህዝብ እንደ በፊቱ እንዲጠነቀቅ ቢያውጅ ጥሩ ነው። ህዝቡም ይነቃል። አሁን እንደ በየቦታ ላይ ስናየው ማስክ አያደርግም ሰው፣ አይገዛም፣ ይቀልዳል።
ህብረተሰቡ ራሱን በቃ ለራሱ ሲል ብቻ መጠንቀቅ አለበት። ምክንያቱም ኮሮና አሁንም መድኃኒቱ ቢገኝም አሁንም ብዙ ሰው እየሞተ ነው።
ይህ ዜና እስከተጠናቀረበት ጊዜ ድረስ በኢትዮጵያ 121,399 ሰዎች በኮሮና ቫይረስ ተይዘዋል።